ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ የአርብ ሐምሌ 30 2013 አዳዲስ መረጃዎችን ይዘን ቀርበናል። በዚህ መረጃ ሰዓታችን ከያዝናቸው ጉዳዮች መካከል የህወሓት ኃይሎች የላሊበላ ከተማን መያዛቸው መነገሩን ተከትሎ አሜሪካ የህወሓት ኃይሎች የላሊበላ አብያተ ክርስቲያናትን እንዲጠብቁ አሳስባለች። መንግስት ሱዳንን በአደራዳሪነት ለመውሰድ በቅድሚያ መተማመን አለብን ብሏል። ሳማንታ ፓወር ሀገራቸው ለአንድ ወገን የማድላት ፍላጎት እንደሌላት ተናግረዋል። ሶስቱንም ጉዳዮች በዝርዝር እንመለከታቸዋለን። ውድ ተመልካቾቻችን፣ ሁልጊዜም እንደምንላችሁ በየዕለቱ ለእናንተ የምናቀርባቸውን መረጃዎችና ሌሎች ዝግጅቶቻችንን በቶሎ እንዲደርሳችሁ የዩቲዩብ ቻናላችንን subscribe ማድረግ፣ የምናጋራቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጓቸውና ቢመለከቷቸው ደስ ይለናል። አሁን ወደ ዕለቱ አዳዲስ መረጃዎች እናልፋለን። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እንጋብዛለን። ወደ ቀዳሚ መረጃ ስናመራ አሜሪካ የህወሓት ኃይሎች የላሊበላ አብያተ ክርስቲያናትን እንዲጠብቁ አሳስባለች። በተባበሩት መንግስታት የትምህርት የሳይንስና የባህል ተቋም ዩኔስኮ ከተመዘገቡ የዓለም ቅርሶች መካከል የሚጠቀሱት የላሊበላ ውቅር አብያተ ክርስቲያናት ወደሚገኙበት የላሊበላ ከተማ የህወሓት ኃይሎች ትላንት መግባታቸው ተዘግበዋል። የከተማ ምክትል ከንቲባ አቶ ማንደፍሮ ታደሰ የህወሓት ኃይሎች ትላንት እኩለ ቀን አካባቢ ገነተ ማርያም ተብሎ በሚጠራው በኩል ወደ ከተማዋ ገብተዋል ሲሉ እንዳረጋገጡለት የዘገበው ቢቢሲ ከፌዴራልና ከክልል መንግስት ጋር በመተባበር ኃይል ወደ ከተማው እንዲገባና ቅርሱ እንዲጠበቅ ለማድረግ ጥረት እየተደረገ እንደሆነ ገልጸውልኛል ብለዋል። የአሜሪካ የውጭ ጉዳይ ቃል አቀባይ ኔድ ፕራይስ የትግራይ ኃይሎች ላሊበላን በቁጥጥራቸው ስር እንዳደረጉ ሪፖርቶችን ተመልክተናል። ህወሓት ታሪካዊውን ቅርስ እንዲጠብቅ እንጠይቃለን ሲሉ የመንግስታቸውን አቋም ለመገናኛ ብዙሃን አስታውቀዋል። የአሜሪካ መንግስት በጦርነቱ ተሳታፊ የሆኑ ወገኖች ግጭቱን ለማቆም ከስምምነት እንዲደርሱና ወደ ትግራይ የሰብአዊ እርዳታ እንዲደርስ እድል እንዲሰጡም በድጋሚ ጠይቀዋል። ከጥቅምት አንስቶ ለ9 ወራት በዘለቀው ጦርነት ከሞቱ ሰዎች፣ ከተፈናቀሉ ሰዎችና ከወደመው ንብረት ባሻገር ጥንታዊ ቅርሶች ላይ ጉዳት መድረሱ ይታወሳል። ከእነዚህ መካከል በትግራይ ከውቅሮ ከተማ የተወሰኑ ኪሎ ሜትሮች ወጣ ብሎ በሚገኘው ጥንታዊ አልነጃሺ መስጂድ ላይ ጉዳት መድረሱን የኢትዮጵያ ቅርስ ጥናትና ጥበቃ ባለስልጣን አስታውቆ ነበር። በመስጂዱ ላይ የደረሰው የጉዳት መጠን በይፋ ባይገለጽም መንግስት በመስጂዱ ላይ ጉዳት ያደረሱት የህወሓት ኃይሎች ናቸው ሲል፣ ህወሓት ደግሞ የመንግስት ኃይሎችን ይከሳል። ወደ ተከታዩ መረጃ ስናልፍ መንግስት ሱዳንን በአደራዳሪነት ለመውሰድ በቅድሚያ መተማመን አለብን ብሏል። ኢትዮጵያ ሱዳን ላይ እምነት መጣል የምትችልበት ሁኔታ ካልተፈጠረ በስተቀር ሱዳንን እንደ ታማኝ አደራዳሪ ለመቀበል እንደሚያስቸግር የጠቅላይ ሚኒስትር ፕሬስ ሴክሬታሪያት ቢለኔ ስዩም ተናግረዋል። ሱዳን ትሪቢዩንን ጨምሮ ሌሎች የሀገሪቱ መገናኛ ብዙሃን ከሰሞኑ የሱዳን መንግስት የፌዴራሉን መንግስትና የህወሓት ኃይሎችን ለማሸማገል ፍላጎት እንዳለ አስነብበው ነበር። ሆኖም ቢለኔ ስዩም በሰጡት ጋዜጣዊ መግለጫ ላይ ኢትዮጵያ ሱዳንን እንዳሸማጋይ ልትቀበል ትችል እንደሆነ ተጠይቀው በሰጡት ምላሽ ለማደራደርም ይሁን ለማሸማገል መሰረታዊ ነጥብ እምነት እንደሆነ ጠቅሰው ቅድሚያ የሚሰጠውም የመተማመን ጉዳይ እንደሆነ አስረግጠዋል። በተለይም የሱዳን ወታደሮች ወደ ኢትዮጵያ ግዛት መግባታቸውን ተከትሎ በኢትዮጵያና በሱዳን መካከል ያለው ግንኙነት እንደሻከረና የበላይ አመራሮች ዘንድ እምነት እንደተሸረሸረ ቢለኔ ጠቁመዋል። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን ከሱዳን ጠቅላይ ሚኒስትር አብደላ ሐምዶክ ጋር በኢትዮጵያ ስላለው ወቅታዊ ሁኔታ መወያየታቸው መዘገቡ አይዘነጋም። የውጭ ጉዳይ ሚኒስትሩ አንቶኒዮ ብሊንከንና ጠቅላይ ሚኒስትር አብደላ ሐምዶክ ሁሉም ወገኖች በስምምነት ላይ የተመሰረተ የተኩስ አቁም ላይ እንዲደርሱ ለማበረታታት ሁሉን አቀፍ የፖለቲካ ውይይትና የኢትዮጵያን ሉዓላዊነትና አንድነት ለማስጠበቅ እንዲሁም እርዳታ ለሚያስፈልጋቸው ሰዎች ያልተገደበ ተደራሽነት እንዲኖር ለመስራትም ተስማምተዋል። በሌላ በኩል ህወሓት የተኩስ አቁም ለማድረግ ባለ 7 ነጥብ ቅድመ ሁኔታዎችን በቅርቡ አሻሽሎ ማቅረቡን በተመለከተ አሸባሪ ቡድን ለህጋዊ መንግስት ሰባት ቅድመ ሁኔታ ሊያቀርብ አይችልም ሲሉ ቢለኔ ምላሽ ሰጥተዋል። የፌዴራል መንግስት ከሳምንታት በፊት በትግራይ የተናጠል ተኩስ ካወጀ በኋላ ህወሓት ተኩስ ለማቆም ሁለት ቅድመ ሁኔታዎችን ማቅረቡ አይዘነጋም። የጠቅላይ ሚኒስትር ፕሬስ ሴክሬታሪያት ቢለኔ በበኩላቸው መንግስት የሰብአዊ እርዳታ እንዲደርስ እንዲሁም የክረምት የእርሻ ወቅትን ታሳቢ በማድረግ የተናጠል የተኩስ አቁም ቢያውጅም ህወሓት ግን በአማራና አፋር ክልሎች ጥቃት መክፈቱን አንስተዋል። መንግስትና አሸባሪ ተብሎ የተፈረጀው ህወሓት እኩል አይደሉም በማለት በቡድን የቀረቡትን ቅድመ ሁኔታዎች ሰላም ለማውረድ የሚቀርቡ ጥያቄዎች አይደሉም ሲሉ አጣጥለዋቸዋል። የፌዴራል መንግስት የተኩስ አቁሙ ምላሽ እንዳላገኘና የመጀመሪያው እርምጃ የተኩስ አቁሙን መቀበል መሆን እንደሚገባው አስረግጠዋል። በመጨረሻም ሳማንታ ፓወር ሀገራቸው ለአንድ ወገን የማድላት ፍላጎት እንደሌላት ተናግረዋል። ባለፉት ቀናት ኢትዮጵያ የተገኙት የአሜሪካ ዓለም አቀፍ ተራድኦ ድርጅት ዩኤስአይዲ ኃላፊ ሳማንታ ፓወር ሀገራቸው ለአንድ ወገን የማድላት ፍላጎት እንደሌላት ተናግረዋል። የሳማንታ ፓወር ይህ አስተያየት የመጣው እርሳቸውን ጨምሮ ሌሎችም የሀገራቸው ባለስልጣናት በኢትዮጵያ መንግስት ባለስልጣናትና ደጋፊዎች በኩል በተደጋጋሚ ለህወሓት ወግነዋል በሚል መነሳታቸውን ተከትሎ ነው። ሆኖም ሳማንታ በሰጡት ምላሽ የኢትዮጵያ ህዝቦች እንዲያውቁ እንፈልጋለን በማለት ከእናንተና ከመንግስታችሁ ጋር ያለን ግንኙነት በተለያዩ እሴቶች ላይ የተመሰረተ እንዲሆን እንፈልጋለን ብለዋል። በግጭት ወቅት አንድን አካል ለመምረጥ ወይም ለማዳላት አይደለም ያሉት ሳማንታ ፓወር ሀገራቸው እሴት የምትላቸውን ዘርዝረዋል። እነዚህ እሴቶች ለውስጣዊ ችግሮች ወታደራዊ መፍትሄ የለም የሚል እና ሁሉም አካላት ግጭት በማቆም አስቸኳይ የተኩስ አቁም በማድረግ እርቅ ለማድረግ ንግግር እንዲጀምሩ የሚሉ መሆናቸውን ገልጸዋል። ሳማንታ ፓወር በኢትዮጵያ ቆይታቸው ከሰላም ሚኒስትሯ ሙፈሪሃት ካሚልና ከጤና ሚኒስትሯ ዶክተር ሊያ ታደሰ ጋር መገናኘታቸውን የተናገሩ ሲሆን ጠቅላይ ሚኒስትር አብይ አህመድን ማግኘት ፈልገው አለመሳካቱም ነው የተገለጸው። በትላንትናው ዕለት በወቅታዊ ጉዳይ መግለጫ የሰጡት የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ሳማንታ ፓወር ጠቅላይ ሚኒስትሩን ማግኘት ያልቻሉት በነበረባቸው የስራ ጫና ሰበብ መሆኑን ተናግረዋል። ውድ አምባ ዲጂታል ተመልካቾቻችን፣ የዛሬ አዳዲስ መረጃዎቻችን እነዚሁ ነበሩ። አመሻሽ ላይ እንደተለመደው በሰባት ዜናዎቻችን እንመለሳለን። እስከዚያው ድረስ በደህና ቆዩን።